እንዴት ናችሁ? እንኳን ወደ ኒና ኢትዮጵያ YouTube channel በሰላም መጣችሁ። ይህን ቻናል ወዳችሁ ፈቅዳችሁ እንዲሁም subscribe አድርጋችሁ ስለምትከታተሉኝ ከልብ አመሰግናለሁኝ። ዛሬ ለየት ባለ ሀሳብ ለየት ባለ ቪዲዮ መጥቻለሁ። ቪዲዮውን ትወዱታላችሁ፣ እስከ መጨረሻ ተከታተሉ። በነገራችን ላይ ቻናሌን subscribe አላደረጋችሁም በሉ አሁን ሂዱና ቻናሌን subscribe፣ like፣ comment እንዲሁም share አድርጉ። ኒና ኢትዮጵያ YouTube channel በጣም ብዙ ተከታዮችን አፍርቷል። አሁንም ማፍራቱን ይቀጥላል። እስከ መጨረሻው አብራችሁኝ ነው። ዛሬ የምነግራችሁ ስለ እቁብ ነው። እቁብ፣ ስለ እቁብ፣ ስለ እቁብ። Okay፣ ሰውን ሲያደርገው እቁብ ነው ይባላል። የድሮ አባባል ነው። ስለዚህ እኔ ልክ ቡና በመሸጥ ያው ሸጥ ነበር። አሁን ቡና አልሸጥም። ቡና መሸጥ ትቻለሁ። ይገርማል። ባንዴ ነው የተውኩትኝ። ከስሬ ብቻ ሳይሆን የተውኩትኝ፣ ቡና መሸጥ የተውኩበት ምክንያት ትምህርት ተጀምሯል። ልክ ትምህርት ሲጀመር እኔ ደግሞ ወደ ትምህርት መመለስ አለብኝ ብዬ ወሰንኩኝ። ምክንያቱም እንደምታውቁት እኔ የቴክኒክ እና ሙያ ተማሪ hotel management field፣ በ hotel management field ወይም ደግሞ hotel operation ተማሪ እያለሁ ነው በመሀል ኮሮና መጥቶ ትምህርቴን ያቆምኩትኝ። ስለዚህ ምን አደረግን? ልክ አሁን ትምህርት ሲከፈት ወደ ትምህርት ተመልሻለሁኝ። ግን ትምህርቴን ከመተው ቀደም ብዬ ቡና መስራት አቁሜያለሁኝ። ለምን ካላችሁኝ መጀመሪያ የመረጥኩት ቦታ ጥሩ አልነበረም። በትንሽ ነበር የተነሳሁት። ቢሆንም ግን በጣም ጠንካራ ልጅ ሆኜ እቁብ እጥል ነበረ። ስለዚህ ዛሬ የማወራላችሁ እቁቤ ላይ ስለደረሰው ነገር ወይ ደግሞ እቁብ በመጣል የደረሰብኝን ነገር እና እቁብ ከዚህ በፊት ጥዬ አውቃለሁ፣ ግን ራሴ ሰብሳቢ ነበርኩኝ። ያው ይሄ ሁለተኛዬ ነው እና experience ነው የምነግራችሁ እቁብ ላይ ያለውን እና እቁብ ላይ ሰዎች ቢያደርጉ የሚመረጠው ወይ ደግሞ እንደኔ አይነት smart ላልሆነ ሰው ወይ ደግሞ ይሄን ነገር መረዳት ለሚከብደው ሰው ብታውቁት ብዬ ያሰብኩትን አንዳንድ ነገሮች ስለ እቁብ ነግራችኋለሁኝ። ያው እና ያው ያንን ነው የምነግራችሁ። ትምህርቴንም ጀምሬያለሁኝ። አሁን ሁለተኛ ዓመት ነኝ። ለ COC ሁለተኛ ዓመት አይባልም ለነገሩ፣ COC አለ። እግዚአብሔር ፈቃዱ ከሆነ በዚህ ሳምንት ልክ ይሄ ቪዲዮ edit ተደርጎ ለእናንተ እስኪደርስ እኔ እዚህ የ COC ፈተና ላይ እቀመጣለሁ ብዬ ተስፋ አለኝ። አስተማሪዎቻችን እንደነገሩን ከሆነ እባካችሁን wish me luck፣ በእናታችሁ ተመኙልኝ፣ እንዳልፍ ተመኙልኝ። ትምህርት ባቆምኩበት ጊዜ የእኛ ስራ practice ነው። በነገራችን ላይ level 1 ላይ የሚሰጥ practice ነው። ሆቴል ላይ አልጋ ማንጠፍ ሊሆን ይችላል፣ ማስተናገድ ሊሆን ይችላል፣ ምናምን ምናምን፣ በእንግሊዘኛ ነው ምናምን እና ይከብዳል። ከዚህ በፊት እንደዚህ ሁሌ የማደርገው ነገር ቢሆንም ግን ፈታኞች ፊት ሲሆን የተወሰነ የሚከብድ ነገር አለው እና ባልፍ ደስ ይለኛል። ያው ባላልፍም ያው ድጋሚ ከፍዬ ይፈተናል፣ የታወቀ ነው። COC እንደዛ ነው። ግን ባልፍ እወዳለሁኝ እና ሀሳቤ እንደዛ ነው። አሁን ወደ ሀሳቤ ልግባ፣ ወደ እቁቡ። እንደምታውቁት ቡና በመሸጥ ስራ አተዳደር ነበረ። ስለዚህ ቡና በምሸጥበት ሰዓት የቀን እቁብ ነበረኝ። መጀመሪያ ላይ ልክ እቁቡን ስጀምር አነስ ያለ ሰው ነበርና ብሩ ስነግራችሁ በጣም ትንሽ ብር ነው ለእናንተ የሚሰማችሁ፣ ለእኔም እንደዛ ነበር የተሰማኝ። 650 ብር እና እንደዛ ነበረ። ወዲያውኑ ነበረ እጣ ይወጣልኝ፣ መሸጥ ትችያለሽ ምናምን ምናምን ሲሉ እንዴ 650 ብር እቁብ እንዴት ነው የምሸጠው ምናምን ብዬ ሲወጣልኝ ወዲያውኑ ለሌላ ሰው ሰጠሁኝ። ከዛ ድጋሚ ወጣልኝ። በጣም እድለኛ አይደለም። ከዛ ሲወጣልኝ እኔ ራሴ ወስጄ አንዳንድ ነገሮችን ለስራ የሚያስፈልጉኝን ነገሮች ገዛሁኝና የተወሰነ ስቋቋም ለምን ትልቅ እቁብ፣ ይሄ እቁብ ሲያልቅ ትልቅ እቁብ ስለምንሰበስብ እዛ ላይ ለምን አትገቢም አሉኝ። እውነት ለመናገር እዛ እቁብ ውስጥ አንድ የማውቀውም ሰው የለኝም ነበረ። ስለዚህ እቁብ ሲሰበስቡ እዛ እቁብ ውስጥ ገባሁኝ ማለት ነው። መጀመሪያውም አላውቃቸውም፣ እነዛንም አላውቃቸውም፣ ግን እዛ እቁብ ውስጥ ነው የተሰበሰበው፣ የመጀመሪያ እቁብ ውስጥ ነው። እና ይሄ ትንሽ ከፍ ያለ ብር ነው። 5000 ብር ነበረ። 5000 ብር ብዙ ነው ሰዎች፣ እንደ ትንሽ እንዳታዩት። ያው ማጠራቀሙ ይከብዳል። ያንን የተረዳሁት ነገር ይሄ ነው። ኢትዮጵያ ላይ ብር ማጠራቀም ይከብዳል። ግን 5000 ብርን እንደ ቀልድ የሆነ ማታ ልናጠፋው እንችላለን፣ በሰከንድ ልናጠፋው እንችላለን ኢትዮጵያ ውስጥ። ግን ያንን ለመሰብሰብ ግን በጣም ጊዜ እንደሚፈልግ ገብቶኛል። ያንን የተማርኩትኝ። ስለዚህ ያ እቁብ ተሰበሰበ፣ መጣል ጀመርኩኝ ማለት ነው። ሳይ አይወጣልኝም እቁቡ፣ እጥላለሁ፣ ሳይ አይወጣልኝም፣ ሳይ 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 አይወጣልኝም። ስራ ሁሉ ከተውኩ በኋላ ሁሉ ሳይ እቁቡ አይወጣም፣ ግን እጥላለሁ። ከዛ የሆነ ጊዜ ለምንድን ነው እቁቡ የማይወጣው ምናምን ብዬ እጣ ሁሉ ፈትቼ ሳይ እጣ ላይ አለሁ፣ ግን ድጋሚም አይወጣልኝም። ከዛ በቃ ይሄ መጥፎ እድሌ ነው፣ ቶሎ አይወጣልኝም እቁብ ብዬ በቃ ተውኩትኝ። ከዛ የሆነ ጊዜ ገበያው ሰዎች ያው የኮሮና ነገር ቀረ ነው የተባለው። ቀረ ሳይሆን የነበሩት እንቅስቃሴዎች ወደ በፊቱ ሁኔታ ተቀየረ። እንዴት ነው የሚባለው? በፊት በኮሮና ምክንያት የሆነ በጣም በነገራችን ላይ ችላ ተብሏል። ገበያ ለሁለት ተከፍሎ ነበረ ምናምን ምናምን፣ ትምህርት የለም፣ እንቅስቃሴዎች ሁሉ የተገደቡ ነበሩ። ከዛ አንዳንድ የኮሮና ግዴታዎች ተነሱ ይሆን አላውቅም፣ ግን የበፊት የነበሩት ገበያዎች ግማሾቹ እየከሰሩ፣ ግማሾቹ የበፊታቸው መደብ ላይ ተመልሰው ገበያው ተበተነ። ገበያው ሲበተን ገበያ ውስጥ የነበሩት ሰዎች አንዳንድ እቁብ የበሉ ሰዎች፣ ከሰርንም ያሉ ሰዎች እቁብ የወጣላቸው ናቸው። የእቁቡን ብር ይዘው ነው የጠፉትና በቃ ብር ጠፋ። የሚገርማችሁ 3250 ብር ጥዬ ነበረ እና የእቁቡን ሰብሳቢና ጸሐፊ ናቸው የተባሉትን ሄጄ ለምንድነው የእቁብ ብሬን የማትሰጡኝ? እንደዚህ እንደዚህ እንትን ተብሏል። በቃ አሁን አንቺ የምትበይው አምስተኛ ነሽ፣ ማቆም አለብሽ እቁቡን፣ ምክንያቱም ሰው እየከፈለ አይደለም፣ ከዚህም በኋላ ብጤ ጥቅም የለውም ስላሉኝ እቁብ መጣል አቆምኩኝ። በቃ እቁቡ ቀረ ማለት ነው። ከዛ እስከ 3250 ጥዬ አቆምኩኝ። ሁሉም ሰው ነው ያቆመው። ግን ያደረጉት ምንድነው? እርስ በርስ የመጠቃቀም የመያያዝ ነገር ይመስለኛል። እኔ እግዚአብሔር ይቅር ይበለኝ እንደዛ ጭንቅላት ያስቡም ከሆነ። እና በቃ ቀለጥኩኝ፣ ነገሮች አለቁ። ከዛ ልክ የኔ እጣ ወጣልሽ የተባልኩ ጊዜ ሄጄ መጨረሻ ነው ያደረጉኝ፣ እርግጠኛ ነኝ። እና ሄጄ እጣም ሲወጣ አላየሁም። እጣሽ ወጣ መጨረሻ ሆንሽ አሉኝ። በቃ እሺ አልኩኝ። እኔ ጎበዝ አይደለሁም እንዲህ መከራከር መጨቃጨቅ ምናምን ብዙ አይመቸኝም። ከዛ ሄጄ እሺ አሁን የወጣልኝን እቁብ ስጡኝ፣ ምን ያህል እንደዚህ እንደዚህ ጥያለሁኝ ያውቃል። ከዛ ልጁ በቃ ምንም ማድረግ አንችልም፣ እቁቡን ሰው በልቶ ጠፍቷል። ስለዚህ ምንም ማድረግ አልችልም፣ የሰበሰብኩልሽ 400 ብር ነው ብሎ 400 ብር ሰጠኝ። ከዛ shocked ነው የሆንኩት። ምክንያቱም በጣም ተንገላትቻለሁ እዛ ቦታ ላይ እውነት ለመናገር እና ብዙ ደስ አላለኝም ነበር እንደዛ ሲሆን። ከዛ እዛ ነው በይ ዝርግፍ ዝርግፍ ያለው። ይሄ አረብ ሀገር ቁጭ ብዬ ሩዝ እየበላው ያገኘሁት ሳንቲም አልነበረም። ለእኔ በጣም challenge ነበር ያ ቦታ። ለእኔ ብዙ ነገር ያሳለፍኩበት ቦታ ነው። በትንሽ ወራት ብዙ ነገር ያየሁበት ቦታ ነው። ስለዚህ ከፋኝ፣ አለቀስኩኝ። ወዲያውኑ ሰዎች ኧረ በቃ ተይ ምናምን ብለው ወላ አንከፍልም ብለው ደግሞ ብር የያዙም ሰዎች ነበሩ መሰለኝ። ወዲያውኑ 500 600 ጨምረው ሰጡኝ። የሆነ 1000 ብር ይዤ ገባሁ። ከዛ ሌላው ብር ቀረ ማለት ነው። ከዛ የተመላለስኩ ቀሪውን ብር ብጠይቅ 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 ብሩን ሊሰጡኝ አልቻሉም። በቃ በልተው ጠፍተዋል፣ ምንም ማድረግ አንችልም አለ ሰብሳቢዋ። ጭራሽ ስለዚህ ጉዳይ ብዙ እንደማይመለከት አይነት stuff አራመደች። በቃ ከፈለግሽ ክሰሽን አንጠየቅም ምናምን አሉ። እኔ ያው ሰው ማግኘትና ማጣት ያለ ነው። ብር ኖሮኝም ያውቃል ሳይኖረኝም አውቃለሁኝ። እግዚአብሔር የተመሰገነ ይሁን። ህይወት ለእኔ እንደዛው እንደቀጠለ ነው። ስለዚህ ብዙ መከራከር አልፈለግኩኝም፣ ቀረ ማለት ነው። I think በሌላኛው ጊዜ እንዲህ ተጨቃጭቄ አንድ 400 ብር ሰጡኝ። በሌላኛው ጊዜ በጣም ተጨቃጭቄ 250 ብር ሰጡኝ። በአጠቃላይ 1650 ብር ሰጡኝ። ሌላው ብር ቀለጠ። በቃ ይሄ ነው የሆነው እቁብ ላይ። ስለዚህ ስለ እቁብ ለእናንተ ይሄንን ልምዴ ለእናንተ የምነግራችሁ ችግሬን እያወራሁባችሁ ይመስላል። እውነት ነው፣ ግን አይደለም። ለእናንተ የምነግራችሁ እኔ ስለ እቁብ መሰረታዊ ነገር ከዛ እቁብ በኋላ የተማርኩትን መሰረታዊ ነገር ለእናንተ መንገር ስላለብኝ ነው። የመጀመሪያው እቁብ መጣል ያለባችሁ የሚታወቅ ሰው ቤት ከምትተዋወቁት ሰው ጋር ነው። ከምትተዋወቁት ሰው ጋር ካልሆነ እቁብ መጣል ጥሩ አይደለም። ሁለተኛ ደግሞ የሚታወቅ ሰው ቤት የሚሆነው ምክንያት ሰዎቹ እንኳን በልተው ቢጠፉ ሰብሳቢው ወይ ጸሐፊው ቤቱን ስለምታውቁትና መያዝም ስለምትችሉ ሰብሳቢው ዋስ ማቅረብ ስለሚችል ብትከሱም በደንብ ነው የሚያስኬዳችሁ። ስለዚህ እቁብ ስትጥሉ የምታውቁት ሰው ቤት መጣል አለባችሁ። ሶስተኛ ደግሞ የእቁብ ደብተር ሊኖራችሁ ይገባል። የእቁብ ደብተር በጣም አስፈላጊ ነው። እቁብ በምትጥሉበት ሰዓት እነሱ እዛው የሞሉላችሁ ይሰጧችኋል፣ የሞሉላችሁ ይሰጧችኋል። ትንሽም ይሁን ትልቅ እቁብ እቁብ ነው። ስለዚህ ደብተር ሊኖረው ይገባል። አራተኛ ደግሞ የእቁብ ሕግና ደንብን ጠንቅቃችሁ ማወቅ ይኖርባችኋል። እቁብ ላይ የሚወጡ ደንቦች አሉ፣ ሕጎች አሉ። ብትከሱ የሚያስኬዳችሁ ነገር አለ። ስለዚህ እነዚህ ማወቅ ይኖርባችኋል። ስለዚህ ኢትዮጵያ መታችሁ ስራ ሰርታችሁ እቁብ ጥለን እንቀየራለን፣ እቁብ ጥለን የሆነ ነገር እናደርጋለን ብላችሁ ያሰባችሁ ልጆች ይመስለኛል እነዚህን trick ኦች ባለማወቅ የተነሳ ትንሽም ይሁን ብዙ እኔ ይሄንን ገንዘብ አጥቻለሁኝ። ስለዚህ እናንተም ተመሳሳይ እንደዚህ አይነት ስህተት እንድትደግሙ አልፈልግም። ስለዚህ እባካችሁ ኢትዮጵያ መተን ስራ ሰርተን እቁብ ጥለን ካላችሁ እንደዚህ አይነት ነገር መሆን አለባችሁ። ሌላው ደግሞ ሰው ማመን የለባችሁም። ያንን የተማርኩት ፈጽሞ ፈጽሞ ሰው ማመን የለባችሁም። የእውነቴን ነው የምነግራችሁ። ሰውን ውደደው እንጂ አትመነው ተብሎ የሚነገረው ነገር እውነት ነው። እኔ የሚመስለኝ ሰውን ማመን በቃ እንደ ግድ ነው። እኔ ማንንም ሰው ነው የማምነው እና ግድ በቃ ሰው ማመን ጥሩ ነው፣ መውደድ ጥሩ ነው፣ ማመን ግን ፈጽሞ የለባችሁም። ስለዚህ ከማትተማመኑ ሰው ጋር እቁብ አትግቡ። ሌላው ደግሞ ፈጽሞ ሰው ማመን የለባችሁም። እውነቴን ነው የምነግራችሁ፣ ማመን ምንም አስፈላጊ ነገር አይደለም። ሰው ማመን እኔ ብዙ ነገር አሳጥቶኛል። አምኜለት እቃ የሸጥኩለት ሰው እቃዬን ገንዘቤን አልሰጠኝም። አምኜ እቁብ ገብቼ እቁቤን አልሰጡኝም። አምኜ ልቤን የሰጠሁት ሰው አይባልም። አስቀልዶች እንኳን ተውት። ብቻ ሰው ማመን በጣም ከባድ ነገር ነው እና ያው ሰውን ባታምኑ ደስ ይለኛል። እንግዲህ ዛሬ ስለ እቁብ ወይም ደግሞ ስለ እቁብ ላይ የነበረኝ ልምድ ይሄንን ይመስላል። እውነት ነው፣ ስራ የለኝም፣ አሁን ቤት ውስጥ ተቀምጫለሁኝ፣ ትምህርቴን እየተማርኩኝ ነው። ይሄ ነው የሆነው። እንግዲህ ለጊዜው ዩቲዩብ እየሰራሁኝ ነው። ቻናሌን support ብታደርጉ ደስ ይለኛል። በሌላ ጊዜ ደግሞ በሌላ ልምድ እስክንገናኝ መልካም ጊዜ ይሁንላችሁ። ወጣ ወጣ ብለን ቪዲዮ እንሰራለን። ብዙ ነገር አለ ለወደፊት አብራችሁ እንድትሆኑ በዚህ አጋጣሚ ጋብዛለሁኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሚሊዮን ብከስር እንዴት እሆን ይሆን ብዬ አሰብኩኝ። እንኳን ሚሊዮን ያልኖረኝ። አመሰግናለሁ። ቻው፣ ወዳችኋለሁ።